በለው አታምጣ ስለው አምጥቶ ቆልለው። ፈስ ያለበት ዝላይ አይችልም አለ ያገሬ ሰው። ቢኒያም ምን ነው ወንድሜ፣ ምን ነው? ሄለን አስመሳይ ናት። አስመሳይነቷን ካላመናችሁ voice record አመጣለው። ተው ባክህ፣ ኧረ ባክህ የምርህን ነው? በጣም ነው እንደምታስመስለው እና እንዳላዛር voice አሰምተ ምናምን እንድንጠላት ከዛ አንተ እንድትወደድ ምናምን። አንተ ደህና ሰው እሷ መጥፎ ለማስባል ግን ያደረግከው ጥረት በፈጣሪ ስም። ሲቀጥል ደግሞ ሄለን ያንተን ስም አልጠራችም አልጠራችም። ሳይጠሩ ከቤት አትበል። ቢኒ ነው እንዲህ ያደረገኝ አላለችም። ራስ መጥተህ መልስ ሰጠ። ደግሞ መሄድ ከፈለክ brother፣ የኔ ሸበላ፣ የኔ ጠንበለል፣ መሄድ ከፈለክ እኮ ይሄን ያክል መደርደር ምክንያት አያስፈልግም። ለጥ ብለህ ዝም ብለህ ሂድ። አፍን ዝግት አድርገህ ሂድ። ከዛ ውጭ ግን ሄሉን እህታችን እንደዚህ ከፍ ዝቅ አድርገህ ልታዋርድ፣ ስለሷ መጥፎ ነገር ልታወራ ከፈለክ ማለት ነው አፍን በዚፕ ነው የምንሰፋለን። በዚፕ እንደዚህ ጥቅጥቅ አድርገን። ስነ ስርዓት ያዝ brother። አንተን ያወቅን በእሷ ነው። ምክንያቱም እሷን የምናውቃት ከአንተ በፊት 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 ገና ድሮ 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 ዩቲዩብ ገና ሲጀመር ነው የምናውቃት። ከማን? ከሩታ፣ ከሀይሚ፣ ከምናምን በቃ በፊት ከሀይሚ፣ ሀይሚ፣ አዎ ሀይሚን በፊት ነው የማውቃት። ከዛ ሄለን፣ ከዛ ሩታ። እና brother ከአንተ በላይ እኛ ራሱ በደንብ ነው የምናውቃት። አንተ የምታውቃት social media ነው፣ እኛ የምናውቃት social media ነው። ስለዚህ ስለ ሄለን ይህን ያክል ባታወራ ጥሩ ነው ማለት ነው። እሷን ለማስጠላት ምናምን እንደዚህ ባታወራ ጥሩ ነው ቢኒ ማለት ነው። ጥሩ ልጅ ነህ፣ እናከብራለን፣ እንወዳለን። አብራችሁ ብትሆኑ ደስ ይለናል። ግን መለየት ካሰብክ ይህን ያክል እሷን አስጠልተህ አንተ ተወደህ ምናምን no፣ እንደዛ አይሆንም፣ አይሆንም። Voice ልታመጣ ትችላለህ፣ አምጣ። ሰው ይጣላል። አዎ አላዛርም እኮ አመጣ። ስላመጣ ደግሞ እኛ አላመንንም። አንዳንድ ከብቶች ደግሞ ተከትለውት ሄደዋል። ግን ሄሉ በጣም ጎበዝ ናት። ያው የግንባር ስጋ ስለሆነች በፊት ለፊት ነው ሁሉን ነገር የምትናገረው። ገብቶሃል አይደለ? ከዛ ውጭ ስለ ሀይሚ ብዙዎቻችሁ ፍጹም ስላወራው ነገር ማመን አቅቷችኋል። እሱ ግን ራሱ የሆነ ምላሽ ሰጥቷል የሚባል ወሬ ሰምቻለሁ። ምን አይነት ምላሽ ሰጠ፣ ምን አለ የሚለውን ነገር እናወራበታለን። ሩታ እንግዲህ ለአቤላ መልስ ሰጥተዋለች። በጣም አስመሳይ ነህ በትክክል አብርሽን ሩታ ከቤት ውጥት ስትል ለማጣበስ ደፋ ቀና እያለ እንደሆነ አቤላ ተሰምቷል። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? እኔ እጅግ በጣም ደህና ነኝ። ክብሩ ይስፋ። እኔ ማለት ነው oh my God, oh my God, oh my God፣ የምሬ ነው። ማታ ልሰራበት ነበር በሄሉ ቪዲዮ፣ ግን ጊዜ አጠረኝ። ትናንት ጁማ ስለነበረ አልሰራውም እና እንደው እስከምተነፍስ እንዴት እንዳቁነጠነጠኝ አትጠይቁኝ። ቢኒ ማለት እንዴት እንዳቃጠለኝ ወይኔ ፈጣሪ ሆይ፣ ወይኔ ፈጣሪ ሆይ። እውነትም ሰው ማለት ነው ውስጡና ላዩ ሌላ ነው። ወይኔ በላቸው። እሺ subscribe አድርጉ በመጀመሪያ። አሁን ቢኒን መውቀስ ወይም መጥፎ ነገር መናገር አልፈልግም። ምክንያቱም ለሄሉ ብዙ ጥሩ ነገር አድርጎላታል ብለን ከጎኗ ስለነበረ አመስግነነዋል፣ እሷም አመስግነዋለች። ሄለንም ብትሆን ስለ ቢኒ አንዳችም አይነት መጥፎ ቃል አልተናገረችም። ከትናንት ወዲያ የሰራችው ቪዲዮ ቢኒ ነው ብላ አልጠራችም። ራሱ ሳይጠሩት አቤት ወዴት ብሎ ከቻስ አላለም። በፈጣሪ ስም ማርያምን ቢኒ እኔ እንደዚህ ትላለ ብዬ አልጠብቅም። ምክንያቱም እንደዛ አንተ እሱን ጠርታ ሳታወራ ልክ አንተ ራስህ የሆነ ያደረግከው ነገር የሆነ ቆጭቶ ምናምን የመጣ ነው የሚመስለው እና በጣም ነው የሚደብረው። በተለይ ድምፅ አወጣለሁ ያልከው ማለት ነው እንዳላዛር ማድረግ ፈልጌ ነው። I know, I know, I can understand it። አይሰማኝ እንግሊዘኛው ይቀርብሽ የኔ ውድ፣ ዝም ብለሽ አሁን ለምን አታወሪም? የምር በጣም ነው ያናድደኝ። ከዛ ከሱ አልፎ ደግሞ commentator ኦች ቅጥል ነው የሚያረጓችሁ። Oh my God, oh my God! ምን እሺ ነው እናንተ? ቆይ ሁሌ ወንድ ተከትላችሁ ትዘልቅታላችሁ ቅመሞችዬ። አንዳንዴ እስኪ ሰውን ተረዱ። መረዳት የሚባል ነገር አታውቁም? ሲሄለን ሴት ወንድ መቀየር ነው አመሏ፣ አመሏ ነው። ጸባይ ዜሮ ናት፣ ጸባይ ዜሮ። ኧረ እባክሽ እሷ ብቻ ናት እንደ ወንድ የምትቀያይረው? እንዲሁ እኮ ምን አይነት እድል እንዳለ ሄለን በጣም ይገርመኛል። እሷ ብቻ ናት ወንድ የምትቀያይረው? አረ እስኪ እነ እንትናን እዩዋቸው ስንት ወንድ እንደሚቀይሩ። እንደ ትዳር ብለው አብረው እየኖሩ እንኳን በፍቅር ይፋ ካደረጉ በኋላ ከስንት ወንድ ጋር እየለጠፉ እንደሚሰሩ። እሷስ ገና አንዱ ጋር ስትጣላ ሌላ ሰው ጋር ልትሆን ትችላለች። ሁሉም ሰው ያደርጋል፣ ህይወት ይቀጥላል። ገባችሁ? እያነፈረቀች እዚህ ጋር ለወንድ ጥሎኝ ሄደ አስታርቁኝ እያለች የምትሽለጠለጥ ሴት አይደለችም። ግን ደግሞ ወንድ የቀየረች እሷ ብቻ አይደለችም። እስኪ social media ላይ ያሉ ሴቶች ይታዩ። ስንት ወንድ በየሳምንቱ ወንድ አይደል እንደሚቀይሩት? ወንዱም ሴት አይደል እንደ 10 ሴት አይደል እንደ ሲያናደ የሚውለው? እና ሄለን ላይ ሲሆን ነው እንደሚታያችሁ።
Commentator ኦች በጣም አሽቃብጣችሁ ቢኒኔ ሸበላ አይዞህ እኛ አለንልህ። ሄለን ጸባይ ዜሮ ናት። ሄለን ከሰው ጋር መግባባት አትችልም። ሄለን በጣም ክፉ ናት። እንዴ በጣም አካበዳችሁ እንጂ አካበዳችሁት በጣም። ምን ሆነው ክፍነቱ? እንዲ አብራችኋት የኖራችሁ እኮ ነው የምትመስሉት። እንደ አብራችኋት የምትኖሩ አዎ፣ ከነኳት አትወድም። ክብሯን የሚነካ ሰው እንዴ እንደ ሄሉ እንደውም ቢኒን የታገሰው ሰው የለም። እንደ ሄለን ቢኒን የታገሰው ሰው የለም። እንዴ እህቱ መታ እኮ ማለት ነው እንደዚህ ከፍ ዝቅ አርጋ ማለት ነው ክብሯን እንደዚህ እርክስ አርጋ እኮ ነው የሰደበቻት። ለሰው ክብር የለሽም ባለጌ ነሽ ያላለቻትን ነገር እስኪ ጠይቁ። ያን ሁሉ ነገር እኮ ዝም ብላ ይቅርታዋን ተቀብላ ከሰው ጋር ለመኖር ብላ ማለት ነው። ምክንያቱም በጣም ወቀሳ በዛባት። ሰው እንትን ታያለሽ፣ ራስሽን አትቆሌ፣ አታካብጂ፣ እንደዚህ ናችሁ። እኔ እኮ ማለት ነው በጣም የሚገርመኝ ነገር እውነት የሚናገር ሰው ሴት ሁናችሁ ደግሞ ጎበዝ ከሆናችሁ በራሳችሁ confidence ካላችሁ አሁን ሄሉ oh my God self confidence ዋስ እንደ በራሷ ያላት መተማመን ማለት ነው። በቃ በራሷ በጣም ነው የምትተማመነው። በቃ self confidence የሚባል ነገር ታውቃላችሁ። Self respect የሆነ የፈለገ የፈለገ ነገር ብላት የበታችነት ስሜት አይሰማትም። በቃ እሷ ራሷን እችላለሁ ብላ ያሳመነች ሴት ናት። ማንም ሰው ምንም ብላት አይጨንቃትም። ለምን መሰላችሁ? ከሰው ተደግፋ አትኖርም። በቃ ራሷን ችላ የምትኖር ሴት ናት። በራሷ confidence ያላት ሴት ናት። በራሷ የምትተማመን ሴት ናት። ገባችሁ? እና ደግሞ ወንድ መቃየር ምናምን የምትሉት ማለት ነው። መቼ ነው የቀየረችው? ጥለዋ ሲሄዱ ነው የምትቀየር። አላዛርም እራሷ አይደለም የተወችው። አልፈልግም ብቻ በሆነ በሆነ ነገር አልግባባሉ ድምፅ አወጣ። የእሷን ድምፅ የሆነ እሷን አስጠልቶ እሱ ጥሩ ሰው ተብሎ መቀጠል ስለሚፈልግ ድምጿን አወጣ። ተጣልተው ያወሩትን እሷም እኮ ማውጣት ትችላለች፣ ግን ደግሞ እንደሱ አይደለችም። አውጥቶ ከዛ እንደዚህ እንደዚህ አለ። ሁላችንም እኔ ብያለሁ ያኔ እንደዚህ ማለትሽ ጥሩ አይደለም ብዬ አስተያየት ሰጥቻለሁ። ግን እንደ ሌሎች ሰዎች መጥፎ አስተያየት አይደለም የሰጠሁት። ግን ተናዳ እንዳለችው ገብቶኛል። አሁንም ቢኒ ደግሞ አስመሳይ ነሽ፣ ካስፈለገ ድምፅ አወጣለሁ። ኧረ እባክህ የምርህን ነው? ድራማ አትስሪ ማለት ድራማ አትስሪ ማለት የምን ስለምን ድራማ ነው የምታወራው? ዋይ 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 ዋይ! እንደ ሁሉም ሰው ጥቅመኛ መሆኑ እኮ ነው የሚገርመኝ። አንተ የእውነት የምትወዳት ቢሆን ማለት ነው ለእሷ የምታስብላት ቢሆን social media ላይ ወጥተህ እንደዚህ እንድትጠላ አታወራም ነበረ። እንዴ አሁን እኮ በቃ ሄለን ወንድ ወንድ አይወጣላትም። ወንድ መቀየር ጸባይ ዜሮ ናት። እስኪ ተቻችለሽ ኑሪ፣ እስኪ ራስሽን እንዴ comment ኡ እንዳለ ስለ ሄለን ነው ብታዩ። ይሄን ትናንት ብቻ ሳይሆን ከትናንት ወዲያ የሰራችው ቪዲዮ ራሱ በቃ እንዳለ comment ኣችሁ በፈጣሪ ስም ምን ሆናችሁ ነው ግን እናንተ በሰው ሞራል የምትረማመዱ? የሆነ ሰው ብቸኛ ሲሆን ማለት ነው ተረባርባችሁ ምናምን ለመጣል የማታደርጉት ጥረት የላችሁም። በእርግጥ ድራማ እየሰሩ ሊሆን ይችላል ከቢኒ ጋር ቢሆንም ግን እንደዚህ የሚያስጠላ ነገር መስራት የለባችሁም። ድራማ ነው ብዬ አላስብም። በቃ በአጠቃላይ ቢኒ ብዙ ጥሩ ጊዜ አሳልፋችኋል። ብዙ ጥሩ ነገር ስለሱ አውርተሃል። አሁን ደግሞ ሁለት ምላስ አትሆን እሺ። እሷ ስላንተ ጥሩ ነገር አውርታ መታ መጥፎ ነገር ስላንተ አላወራቻትም። እንዲበድሎኛል እንዲያርጎኛል አላለችም። አልጠራችሁ ሳይጠሩ አቤት ወዴት ፈስ ያለበት ዝላይ አይችልም እንደሚባለው እና ቢኒ የምር ይደብራል። በጣም ነው የሚደብረው ማለት ነው። ችግር ካለ በውስጥ ፈታሽ። ጥሩ ጸባይ ሰው እኮ አንድ አይነት ጸባይ የለው። መቻቻል፣ ሁሉም ሰው ሙሉ አይደለም። ሁላችንም ጸባያችን የተለያየ ነው። ሰው መቻቻል የሚባል ነገር አለ። እሷ መጥፎ ጸባይ ካላት ምከራት። እሷ መታሽ የተናገረች ስላንተ አንተም ከምትናገር ለምን በውስጥ ሄደህ ሄሉ እንደዚህ አይደለም እንደዚህ እንደዚህ ስለሆነ ነው የጠፋሁት ምናምን ብላ አታስረዳትም እንዴ? ሄለን ደግሞ ሲያስረዳ በጣም ተላላ ናት። እንደዛ ማድረግ አትችልም። ስልኳን እሺ ትዝጋ። ካሜራማን እኮ አለ፣ በሱ እኮ መሄድ ትችላለህ እንዴ? ኧረ እንደዚህ አይደረግም። በጣም ይደብራል። ሌላ ስለ ፍጹም ነው። ፍጹም እንግዲህ ስለ ሀይሚ ብዙዎቻችሁ አንዳንዶቻችሁ ሀይሚን የምጠሏት የኔ አንበሳ እያላችሁ post እያረጋችሁት ነው። ሀይሚን የምትወዷት ደግሞ ለምን እንደዚህ ያረገ እያላችሁ ግራ እየተጋባችሁ ነው። እሱ ግን ምንድን ነው ያለው? ልጅቷን ከነጭራሹ አላቃትም ብሎ ነው የሸመጠጠው። በደንብ ነው የምታውቃት። ለምን መሰለህ ስታወሩ ቡታጅራ ያወራ ነው ያለችህ። ስለዚህ ምን እንዳወራችሁ ባይታወቅም አላውቃትም ብለህ አሁንም ዋሽተሃል ማለት ነው። ስለዚህ ከልጅቷ ጋር ያወራኸው የሆነ ነገር አለ፣ የሆነ ነገር አውርቷል ይሄ ልጅ ማለት ነው። እንደዛ አለ ማለት አላውቃትም ካለ እያወቃት አላውቃትም ብሎ ከደበቀ የሆነ ያወራው ነገር ያለ ይመስለኛል።
ብቻ በጣም ግራ ያጋባል። ዞሮ ዞሮ ፍጹም እንግዲህ በራሱ ቤት መጥቶ ዛሬ የሚያስረዳችሁ ይሆናል። እስከዛው ግን ተረጋጉ፣ ፎቶ ማትዘቅዝቁ ምናምን ምናምን፣ በቃ ራሳቸው እዛው ይተዋወቃሉ። እኛ የምናየው እዚህ social media ላይ ያለ ነገር ብቻ ስለሆነ ማለት ነው።